አምላክ አቤቱ የሰራዊት ጌታ እግዚአብሔር፣ የነበርህ ያለህና ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያና መጨረሻ የማይታወቅ፣ አልፋና ኦሜጋ፣ ትናንትም ዛሬም ለዘላለም የምትኖር፣ የነገሥታት ንጉሥ፣ የሰራዊት አምላክ፣ የኃያላን ጌታ፣ በመንግሥት ሽረት የሌለብህ፣ በሕይወት ሞት የማይታሰብ፣ በባህሪ ክፋት የሌለ፣ በስጦታ ንፍገት የማይገኝ፣ ሁሉ ባንተ የሆነ፣ ሌሊትና ቀን፣ ክረምትና በጋን በቁጥር ሰዓት የምታፈራርቅ ኃያል አምላክ ሕያው ጌታ፣ ዛሬም ደግመህ ደጋግመህ ታኅሳስ 20 2011 በአውደ ምሕረት ስለሰበሰብከን ስላደረክልን ሁሉ ከላይ በሰማይ በምድርና ከምድር በታች ቅዱስ ስምህ የተመሰገነ ይሁን። ክቡራን እንግዶቻችን ገዳማውያን መነኮሳት፣ ካህናትና ዲያቆናት፣ እንዲሁም ምዕመናንና ምዕመናት፣ አክሊሌና ክብሬ የምትሉ የማኅተም የምንኩስና ልዩ ምልክት የምትሆኑ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? እንግዲህ ወደ ትምህርታችን ርዕስ እንሄድና ምናልባት የቸኮሉ ካሉ እንዲወጡ፣ የዘገዩም እንዲመጡ እየዘመርን እንቆያለን። መፈራታቸውን አትፍሩ። ልዑለ ቃል ኢሳይያስ ነው ቃሉን የተናገረው። ትንቢተ ኢሳይያስ ምዕራፍ 8 ቁጥር 12 ላይ መፈራታቸውን አትፍሩ፣ ይልቁንስ ያለና የሚኖር እግዚአብሔርን ፍሩት። ርዕሳችን ይህ ነው። አናንያ፣ አዛርያ፣ ሚሳኤል ንጉሡ ሳይፈሩ ጨክነው በሃይማኖታቸው ጸንተው እስከ ሞት ድረስ መከራን ስለተቀበሉ እኛም ከእነሱ ያየነውን የሰማነውን ታሪክ ልንደግም መፈራታቸውን አትፍሩ። በዙሪያዬ አለህም በዙሪያዬ፣ በዙሪያዬ አለህም በዙሪያዬ፣ ገብርኤል ገብርኤል በዙሪያዬ አለህም በዙሪያዬ፣ በዙሪያዬ አለህም በዙሪያዬ፣ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ፣ በዙሪያዬ አለህ፣ በዙሪያዬ አለህ በዙሪያዬ፣ ገብርኤል ዋስ ጠበቃዬ። ጠላት ቢከበኝ ወጥመድ ቢዘረጋ አለቀኝ ገብርኤል አንዳችም አልሰጋ። የአናብስቶችን አፍ ትናንት የዘጋው ዛሬም አለልኝ የቆምከው ለኔ ነው። ዛሬም አለልኝ የቆምከው ለኔ ነው። በዙሪያዬ አለህ በዙሪያዬ በሉ። ገብርኤል ዋስ ጠበቃዬ፣ ገብርኤል እኔስ ይመራኛል በክንፎቹ ጋርዶ፣ የጠላት ድልድይ ይፈርሳል ተንዶ። ምልጃውን አምኜ ስሙን ስጠራው ጠላቴን ሰብስቦ በባሕር ውስጥ ጣለው። ጠላቴን ሰብስቦ በባሕር ውስጥ ጣለው። በዙሪያዬ አለ በዙሪያዬ። የሞቴን ደብዳቤ ይዘው ሲከሰቱ ገብርኤል ቀደደው ገፋ ወረቀቱ። መንገዴን ሰጥቼው ዘመን የተቃና የወንቅ እሸት ገብርኤል ጋሻዬ ነህና፣ የወንቅ እሸት ገብርኤል ጋሻዬ ዙሪያዬን ከበዋል የሰማይ መላእክት፣ ዙሪያዬን ከበዋል የሰማይ መላእክት። በዙሪያዬ አለ በዙሪያዬ፣ በዙሪያዬ አለ በዙሪያዬ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ። እሳት ቢቀጣጠል ቃሉ ቢደነፋ፣ የእስራኤል ቅዱስ ነህ የሕይወቴ ተስፋ። በመልካም ስራዬ ቢቀናብኝ አለሁ እኖራለሁ በእግዚአብሔር ቸርነት። በእግዚአብሔር ቸርነት።
ገብርኤል ዋስ ጠበቃዬ።
በዙሪያዬ አለ በዙሪያዬ፣ በዙሪያዬ። ኢኀድጋነ፣ ኢኀድጋነ፣ ኢኀድጋ፣ ኢኀድጋነ፣ ኢኀድጋነ፣ ኢኀድጋ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ። አይተዋትም፣ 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 እልል በሉ። ኢትዮጵያ ሀገራችን፣ ኢትዮጵያ ሀገራችን፣ ኢትዮጵያ ሀገራችን፣ ኢትዮጵያ አይተዋትም፣ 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 አይተዋትም። እልልታ የተዋሕዶ ልጆች ደስ ይበላችሁ። ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ አይተዋትም፣ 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 አይተዋትም። ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን። እልል በሉ። ኢትዮጵያ አይተዋትም፣ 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 አይተወንም፣ አይተወንም፣ አይተወንም። ገዳማችን ወንቅሸትን፣ ገዳማችን ወንቅሸትን፣ ገዳማችን ወንቅሸትን፣ ገዳማችን ወንቅሸትን አይተወንም፣ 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 አይተወንም። ገዳማችን ወንቅሸትን፣ ገዳማችን ወንቅሸትን። ሰላም ለኢትዮጵያ፣ ሰላም ለሀገራችን።
ሰላም ለኢትዮጵያ፣ ሰላም ለሀገራችን ይላክልን፣ ይላክልን፣ ይላክልን ቸሩ ፈጣሪያችን፣ ይላክልን፣ ይላክልን፣ ይላክልን ቸሩ ፈጣሪያችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን ይላክልን፣ ይላክልን፣ ይላክልን ቸሩ ፈጣሪያችን፣ ይላክልን፣ ይላክልን፣ ይላክልን ቸሩ ፈጣሪያችን። ሰላም ለወንቅሸት፣ ሰላም ለሕዝባችን፣ ሰላም ለወንቅሸት፣ ሰላም ለሕዝባችን ይላክልን፣ ይላክልን፣ ይላክልን ቸሩ ፈጣሪያችን፣ ይላክልን፣ ይላክልን ቸሩ ፈጣሪያችን። ሰላም ለወንቅሸት፣ ሰላም ለሕዝባችን፣ ሰላም ለወንቅሸት፣ ሰላም ይላክልን፣ ይላክልን፣ ይላክልን ቸሩ ፈጣሪያችን። እልል በሉ። ዝማሬ መላእክትን ያሰማን። መፈራታቸውን አትፍሩ፣ አትደንግጡ። ይልቁንስ የሰራዊት ጌታ እግዚአብሔርን ቀድሱት። መፈራታቸውን አትፍራ፣ አትደንግጥ። ይህ ሕዝብ ዱለት ነው ይላሉ። ይህ ሕዝብ ዱለት ነው አትበሉ። ይልቁን መፈራታቸውን አትፍሩ፣ ተስፋም አትቁረጡ። በሕዝቡ ላይ ዛቻው ተስፋ እንደሌላችሁ፣ አቅም እንደሌላችሁ፣ እንደምትጠፉ፣ ዱለት ናቸው፣ አልቆላቸዋል፣ ተስፋ የላቸውም ቢሉ እናንተ ግን መፈራታቸውን አትፍሩ፣ አትደንግጡ። ይልቁንስ የሠራዊት ጌታ እግዚአብሔርን ቀድሱት፣ ለእሱም ክብር ስጡ፣ እሱንም ፍሩ፣ ለእርሱም ተንቀጥቀጡ። አናንያ፣ አዛርያ፣ ሚሳኤል፣ ናቡከደነጾር 49 ክንድ ወደ ላይ የሚንቦገቦግ እሳት አያይዞ ወደ እሳቱ ትጣላላችሁ፣ በእሳት ነበልባል አመድ ትሆናላችሁ። ለሰው ጭራሮ ሲሆን ለሰው ምን አቅም አለው? ሰው ጭራሮ ሲሆን ይበቃል። ምን አስጨነቀው? ጠላቶቻችን እንዴት ለእኛ የአሟሟታችን ነገር እንዴት እንደሚጨነቁበት፣ አሟሟታችን እንዴት ጥቂት እንደማይበቃቸው፣ በጣጥሰው ቆራርጠው በተራራ ላይ አመድ አድርገው ቢበትኑን እንደማይበቃቸው ተመልከቱ። ለሰው ጥቂት እንደ ምድጃ እሳትም እኮ በቃ እሳት እሳት ብሎ ያቃጥላል። አልበቃውም። ሰባት እጥፍ ሆኖ ይንደዳልና 49 ክንድ ወደ ላይ የሚንቦገቦግ እንደ ክረምት ነጎድጓድ የሚጮህ የእሳት ነበልባል ነበር የተዘጋጀው።
ያን እሳት እያየ ማን ይሆን በሃይማኖቱ የሚጸና? ያን ነበልባል እያየ ዘልዬ እገባለሁ ብሎ ማን ነው የሚጨክን? ማን ነው ከእናቱ የሚለይ? ማን ነው ከአባቱ የሚለይ? ማን ነው የወለደው ልጁን ጥሎ በዛ በነበልባል ውስጥ የሚገባ? ሃይማኖት እንዲህ ነው ወገኖች። ማተብ ማሰር መስቀል ብቻ አይደለም። መስቀሉ እንዳለ ማተቡ እንዳለ ሆኖ ነገር ግን በተግባር መተርጎም ያስፈልጋል። ጨክኖ እስከ ሞት ድረስ የታመንህ ሁን፣ የሕይወት አክሊል አቀዳጅሃለሁ። ራዕየ ዮሐንስ ምዕራፍ 2 ቁጥር 10 ላይ ጽናታችን እስከ ሞት ነው። እምነታችን እስከ ሞት ነው። እንዲሁ ብቻ ደስ ሲል መመላለስ፣ ችግር ሲመጣ መደበቅ፣ ችግር ሲመጣ መሸሸግ አይደለም። በእምነታችን የምንጸነው እስከ ሞት ድረስ ነው። ነፍሳቸውን እስከ ሞት ድረስ አልወደዱም። ራዕየ ዮሐንስ ምዕራፍ 12 ቁጥር 8 እና 9 ላይ ነፍሳቸውን እስከ ሞት ድረስ አልፈለጉም። ለሃይማኖታቸው መከራ ለመቀበል እንዲህ እያሉ ነው ይህችን ሃይማኖት እስካሁን የጠበቁልን፣ እስካሁን ለእኛ ያበቁን፣ ለእኛ ያወረሱን፣ ከእኛ ያደረሱ እንደዚህ ነው። አሁን ደግሞ ይገርማቸዋል። ሁሉም የበለጠ ሁሉም ቢክድ፣ ሁሉም እንደ በቃ የዚህ ዓለም ነገር የዚህ ዓለም መብል መጠጡ፣ ሹመቱ፣ ሽልማቱ ቢያስገበግበው ቢያስጎመጀው እግዚአብሔር ሰው አያጣም። የእሱ የቸርነቱ ነገር ጨካኝ ሰው አያጣም። በሃይማኖቱ የሚጸና ሰው አያጣም። አልበላም አልጠጣም በእምነቴ ጸንቼ ክብሬን የሰማያዊ ክብሬን እቀበላለሁ የሚል አያጣም ነው። ፈጥሮማ ጠቅሎ ለዲያብሎስ አያደርገውም፣ አይሆንም፣ አይቻልም። የማይታሰብ ጉዳይ ነው። ለጣዖት ለበዓል ያልሰገዱ ያልተንበረከኩ 7,000 ሰዎች አሉ የተባለ በአንደኛ ነገሥት ምዕራፍ 19 በኤልያስ ዘመን ኤልያስ በየፍርክታ በየዋሻው ሲሄድ ምዕራፍ 19 ከቁጥር 19 ኤልያስ ፍርክታ ለፍርክታ ዋሻ ለዋሻ ሲንከራተት ኤልያስ ሆይ ምን ታደርጋለህ ይለው ነበር የሰራዊት ጌታ እግዚአብሔር። እነሆ በአምልኮት ቀንቻለሁ፣ ቤተ መቅደስህን አፍርሰዋል፣ አጸዱን ቆራርጠዋል፣ ስምህንም ትተዋል፣ ቃል ኪዳንህን አፍርሰዋል። ስለዚህ ቀንቻለሁ አለ። አይ አለው የሰራዊት ጌታ እግዚአብሔር በአንደኛ ነገሥት ምዕራፍ 19 ከቁጥር 15 ጀምሮ የሚለው ምንድን ነው? ለበዓል ያልሰገዱ በእምነታቸው የጸኑ 7,000 ሰዎች አሉ። ኤልያስ ወይ ነው እንዲያ ነው። አሁንም ምድር ጠቅላ ብትክድ እግዚአብሔር ወዳጅ አያጣም። እግዚአብሔር አገልጋይ አያጣም። እግዚአብሔር በእምነቱ የጸና ሰው እግዚአብሔር እውነተኛ ምስክር አያጣም። በይህች ዓለም ላይ ኢየኀድጋ ለሀገር ዘእንበለ ሀገር፣ እግዚአብሔር ሀገርን ያለ አንዳንድ ደግ ሰው አይተዋትም፣ የፈለገ ጠቅሎ ቢክድ። ስለዚህ ነው አሁንም ታማኝ ሰዎች፣ አሁንም ታሪክ የሚሰሩ ሰዎች፣ አሁንም በሃይማኖታቸው የጸኑ ሰዎች አልፎ አልፎ ከጠራው ሰማይ ላይ አጥቢያ ኮከብ ብልጭ ብልጭ እንደሚለው አንዳንድ ብልጭ ብልጭ እያሉ ታማኝ ሰዎች የሚገኙት ቃል ኪዳኑ ስለማይጠፋ ጠቅሎ አይክድም። ይሄ ቀጣፊ ዘመን እኮ ነው። እዚህ ላይ አሁን ጻድቅ እያለ ያጨበጭባል። አንድ ሰው መጥቶ ከሃዲ ነው ሌባ ነው ቢል አብሮ ሌባ ነው ብሎ የሚያጨበጭብ ውሳኔ የሌለው ቅን የሌለው ትውልድ ነው። በዓላማው የማይጸና ትውልድ ነው። በዚህ አይነቱ ክፉ ዘመን ግን እውነተኛ ታማኝ ክፉና በጎውን ብርሃንና ጨለማውን እውነትና ውሸቱን የሚያይ ጽድቅና ኩነኔውን የሚለይ ሰው አይጠፋም። ሚዛናዊ ማለት ዝም ብሎ አለመቀበል፣ የመጣውን ነገር ሁሉ ተቀበል፣ ገደል ገባ። እውነት ነው፣ እውነት ከሆነ ተቀበለው፣ ሐሰት ነው፣ ሐሰት ከሆነ ጣለው። ዝም ብሎ የተባለውን የተወራውን ሁሉ ሰው ለራሱ ጥቅም ሲል ሰውን ሰውን ለማዋረድ ሰውንን ከሰው ጋር ለማጣላት ስም ቢያጠፋ አብረህ አትቀበል። እውነቱ ከሆነ እውነት ይሄ መስቀል ነው፣ መስቀል በመሆኑ እንሞትበታለን። መስቀል ነው። ይሄ ቤተ ክርስቲያን በመሆኑ ጊዜ እንሞትበታለን። በቤተ ክርስቲያን ነው አይደለም ቢለን ቤተ ክርስቲያን ነው። ወቅት ያመጣውን ነገር የተቀበላችሁ አትሰናከሉ። መፈራታቸውን አትፍሩ፣ አትደንግጡ። በሃይማኖታችሁ ጽኑ። ስለ አንተ ሁልጊዜ እንገደላለን፣ እንደሚታረዱ በጎች ተቆጠርን። መዝሙር 43 ቁጥር 22 ላይ፣ ቁጥር 19 ላይ፣ ሮሜ ምዕራፍ 8 ቁጥር 26 36 ላይ እንደሚታረዱ በጎች ተቆጥረናል። ሁልጊዜ ስለኛ ክፉ ክፉ ነገር ይመከራል። ሁልጊዜ ስለኛ ጥፋታችን፣ ሞታችን፣ መፍረሳችን፣ መበተናችን ይወራል።
እንደሚታረዱ በጎች ተቆጠርን ካለ በኋላ ሐዋርያው ቅዱስ ጳውሎስ በቁጥር 37 ላይ በወደደን በእግዚአብሔር ከአሸናፊዎች እንበልጣለን። መፈራታቸውን አትፍሩ፣ አትደንግጡ። በወደደን በሰራዊት ጌታ እግዚአብሔር በመከሩብን፣ በጠሉን፣ በእኛ ላይ ክፉ ክፉ ነገር በሚያወሩት ሰዎች ላይ ከእነሱ ይልቅ ከአሸናፊዎች እንበልጣለን። ይሄ ነው ጠቀሜታው፣ ክብሩ፣ አለኝታችን፣ ተስፋችን። መፈራታቸውን አትፍሩ። አንዳንድ ጊዜ የቀደሙት አባቶቻችን በአንደኛ ሳሙኤል ምዕራፍ 22 ከቁጥር 1 ላይ ዳዊት ሳኦል በተነሳበት ጊዜ ኮበለለ፣ ጠፋ፣ ወደ ዋሻ ሄደ። ቤቱን ትቶ ትዳሩን ፈቶ ሳኦል ሊገድለው ስለሆነ እንግዲህ ውጊያው ወገኖች አንዳንድ ጊዜ ሸሽቶ ቀን ማሳለፍ ያስፈልጋል። የሚሸሽ ከሆነ ግብግብ ገጥሞ እድሜን ከማሳጠር ዳዊት ከንጉሱ ከሳኦል ጋር ቢገጥም አቅም ስለሌለው፣ ሳኦል ሰራዊት አለው። ሳኦል እድሜው ምሕረት ታላቅ ሰው ነው። ሳኦል በሕዝብ የተከበበ ነው። ዳዊት አንድ ብላቴና ነው። ምንም የእስራኤል ሕዝብ ቢወደው ግብ ግብ ገጥሜ አያዋጣኝ ማለት ነው። ወደ ዋሻ ሲሄድ ደግሞም የእግዚአብሔር ፈቃድ ነው። በመሄዱ ጥቅም ያለው፣ መሄዱ ዋጋ ያለው፣ መሄዱ የበለጠ ለሀገሪቱ ለቅድስት ሀገር ለኢየሩሳሌም ለእስራኤል ታላቅ ዋጋ ያለው፣ የሳኦልን በሱ ላይ መነሳት ለመልካም ነገር። ጠላቶቻችን አንዳንድ ጊዜ ለመልካም ነገር ይነሱብናል። እነሱ ለክፋት ነው የሚነሱት፣ እግዚአብሔር ለበጎ ያደርገዋል። ነገር ሁሉ ለበጎ ነው። ዮሴፍ ወደ ግብፅ መሄድ ለበጎ እንደሆነ ሁሉ የሳኦል በዳዊት ላይ መነሳት ለበጎ ሆነና ዳዊት ለብቻው ወደ ዋሻ ሊገባ ዕዳ ያለበት፣ ችግር ያለበት፣ የራበው፣ የጠማው፣ ከሚስቱ ጋር የተጣላ ጠቅሎ ኮበለለ ከዳዊት ጋር። ዳዊትን አለቃ አደረጉትና 400 ሰዎች ተሰበሰቡ። የዳዊት መሰደድ ለበጎ ሆነ። ዳዊት ዋሻ መግባቱ ለበጎ ሆነ። ለእስራኤል ታላቅ ዕቅድ ስላለው እግዚአብሔር ሳኦልን ጥሎ ዳዊትን ሊያነግሥ ስለፈለገ ዳዊትን እንዲሰደድ አንቀሳቀሰው። ነገር ሁሉ ለበጎ ነው። በእግዚአብሔር ለተጠሩት፣ እግዚአብሔር ለመረጣቸው፣ እግዚአብሔር ለሚወዱትና እግዚአብሔር ለወደዳቸው ነገር ሁሉ ለበጎ ነው። ሮሜ ምዕራፍ 8 ቁጥር 26 ላይ ነገር ሁሉ ለበጎ ነው እግዚአብሔር ለወደዳቸው ሰዎች። እግዚአብሔር ከሕጉ ላልወጡ ሰዎች በሽታውም ለበጎ ነው። ብትታመሙ ነው ወንቅ እሸትን ያያችሁ፣ ባትታመሙ አትሞቱም ነበር። ይህን የተቀደሰ ቦታ ያያችሁ ስለታመማችሁ እግዚአብሔር ነፍሳችሁን ሊያድን ሲፈልግ ስጋችሁን አመመ። የስጋ ሕማም ኃላፊ ነው፣ የነፍስ ሕማም ግን አያልፍምና ከዚህ ገዳም ባትመጡ በጫቱ፣ በሲጃራው፣ በቡናው፣ በስርቆቱ፣ በግድያው፣ በትርምሱ፣ ባሉባልታው፣ በአድመኝነቱ፣ በዘረኝነት እናንተም ጠፍታችሁ ሰውን ስታጠፉ ስትተራመሱ ቅዱስ ወንጌል እንደ ዝናብ በሚፈስበት የተቀደሰ ቦታ እንኳን መምህራን እያሉ ተራራው በሚሰብክበት በተቀደሰ ቦታ የመጣችሁ መታመማችሁ ለበጎ ነው። እግዚአብሔር ሰውን ሊያድን ሲፈልግ በምክንያት ነው። እገሊት ነይ እገሌ ና ብሎ አይጠራም። በምክንያት ነው የሚያንቀሳቅስ። ዳዊት ወደ ዋሻ ሄደው እስራኤልን ለመታደግ በእስራኤል ላይ ለመንገስ ከዋሻ ሄዶ ሲሄድ ወዲያውኑ ዕዳ ያለባቸው፣ የራባቸው፣ የጠማቸው፣ ችግር ያለባቸው፣ ከሳኦል ጋር የተጣሉ ሁሉ ከዳዊት ጋር ተሰበሰቡና 400 ሰው ሆነ። እና እንዲህ ተብሎ የሚታለፋል። መፈራታቸውን አትፍሩ፣ አትደንግጡ። ዳዊት አሁን ከንጉሥ ጋር ከሚፋጠጥ መሸሹ መልካም ሆነ። ሸሽተን የምናልፈው ነገር አለ ለማለት ነው ወገኖች፣ አይደለም? ግብ ግብ ከመግጠም ሸሽተን የምናልፈው ነገር አለ። ከክፉ ሽሽ መልካም አድርግ ይላል መጽሐፍ። ከክፉ ሰው ሽሽ፣ ከነገረኛ ሰው ሽሽ፣ መልካም አድርግ። ዘፍጥረት ምዕራፍ 28 ቁጥር 10 እስከ 22 ድረስ ያዕቆብ ወንድሙ ኤሳው የአባቱን ሽምግልና አይቶ ዓይኑ ሞጨሞጨ፣ ጉልበቱ ደከመ፣ ሰውነቱ ፈዘዘ። አባታችን ይስሐቅ ሊሞት ነው፣ ወንድሜን ያዕቆብን እገለዋለሁ፣ የሚገለግልም የለም የሚያድንም የለም። አባታችን ይስሐቅ ከሞተ የሚረግመኝም የለም፣ ወንድሜን ያዕቆብን መግደል አለብኝ አለ። ያን ጊዜ እናቱ ርብቃ፣ የይስሐቅ ሚስት ርብቃ የያዕቆብና የኤሳው እናት ርብቃ ሁለት ልጆችን በአንድ ጊዜ ከማጣ ሁለቱ ልጆችን እሱ ሲገልህ ገሎ ከኔ ጋር አይቀመጥም፣ አንተም ስትሞት ሙተሃል። ሁለት ልጅ እሱ በመግደሉ ይሰደዳል፣ ያም በሞቱ ሁለት ልጅ ከማጣ ሂድ ወደ ወንድሜ ወደ ላባ ሂድ፣ ወደ ካራን ሂድ፣ ወደ ሶርያ ሂድ ማለት ህብ ተሰደህ ቀኑን አሳልፈው። መፈራታቸውን አትፍሩ፣ አትደንግጡ። መፍራት ሳይሆን ቀን ማሳለፍ ነው፣ ከቀን መድረስ ነው። ያዕቆብ ለጊዜው በእናቱ ምክር አገር ጥሎ እናት አባቱን ትቶ ኮብልሏል ሂደዋል። ዞዓር ማለት ሎዛ በተባለችው ጥቅጥቅ ባለችው ጫካ ላይ ብቻውን በማደር አገር አቋርጦ በመሄድ ከእናቱ ወንድም ቀናት 21 ዓመት አሳልፏል። እንዲህ ብለን የምናልፈው ስልት ነው የማስተምራችሁ። አንዳንድ ጊዜ ማንወጣበት ነገር አለ። አሁን ወንቅሸትን ልቀቅ ለሚል ወንቅሸት ጋር መሞት ነው ክብሬ እንጂ ከወንቅሸት መልቀቄ ክብር አይደለም። አይደለም እንጂ ወንቅሸትን መልቀቅ የመጣ ቢመጣ አይቻልም። ከወንቅሸት ጋር ሞትን መቀበል ብቻ ነው። ግን እንደ ያዕቆብ ሂደህ የምታልፈው ነገር ካለ ሂደህ አሳልፈው። ስልት ነው የማስተምራችሁ፣ ዘዴ ነው የምነግራችሁ። እንደ ዳዊት ሸሽተህ የምታሳልፈው ነገር ከሆነ ቀን እስኪወጣ ሸሽተህ አሳልፈው። ግብግብ በመግጠም እድሜ እንዳያጥር ሌላ አደጋ ውስጥ እንዳትገቡ ነው። ያዕቆብ ወደ እናቱ ወንድም ሄደ። 21 ዓመት ተቀመጠ። ከዛው ትዳር ይዞ ልጅ አግብቶ እግዚአብሔር በፈቀደው ሰዓት ወደ ሀገሩ ተመልሷል። መፈራታቸውን አትፍሩ፣ አትደንግጡ። አናንያ፣ አዛርያ፣ ሚሳኤል ደግሞ ሞትን ነው። አሁን ለጣዖት ስገዱ ቢባል እኔ ለጣዖት ሰግጄ ልለፈው፣ ይሄ ደግሞ ስህተት ነው። እንደ አናንያ፣ እንደ አዛርያ፣ እንደ ሚሳኤል የሃይማኖት ጉዳይ ስለሆነ፣ የሃይማኖት የእምነት ጉዳይ የፈጣሪ የእግዚአብሔር ጉዳይ ስለሆነ እግዚአብሔርን እክዳለሁ ብሎ ከማጎብደድና ለሰው ሰራሽ ለጣዖት ከመንበርከክ ሞትን ተቀብሎ በደም ታጥቦ ማለፍ ትክክለኛ ስለሆነ አናንያ፣ አዛርያ፣ ሲድራቅና ሚሳቅ አብደናጎም የተባሉት ወንድማማቾች ጓደኛሞች እኛ ስለሰራኸው ለጣዖት አንሰግድም፣ ለጣዖት አንንበረከክም፣ በእምነታችን ጸንተን መከራ እንቀበላለን ብለው ወደ ነበልባሉ በመግባት የራማው ልዑል ቅዱስ ገብርኤል የእሳቱን ነበልባል አጥፍቶላቸዋል። በእኔም በእናንተም የታዘዘውን ፈተና፣ የታዘዘውን መቅሰፍት፣ የታዘዘውን በሽታ ከእኔና ከእናንተ ያርቅልን እግዚአብሔር አምላክ። እንደዚህ ነው። የሐዋርያት ሥራ ምዕራፍ 9 ቁጥር 25፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 33። ቅዱስ ጳውሎስ በደማስቆ ወንጌል ሲያስተምር፣ ወንጌል ሲሰብክ ድውያነ ሥጋን በታምራት ድውያነ ነፍስን በትምህርት ክርስቲያኖችን እያጽናና ያላመኑትን እያሳመነ ያመኑትን እያበራታ ያመኑትን እያበዛ እያበረከተ ቤተ ክርስቲያን እንዲሰራ ሃይማኖት እንዲጸና መከራ ሲቀበል የደማስቆ ባለስልጣን ጳውሎስን እንድትይዙት ብሎ በሩን አስዘጋ። የትም መውጫ በሌለው ደማስቆ በሶርያ ዋና ከተማ በደማስቆ ዙሪያውን በሩን ጠብቆ ጳውሎስ እንዳይወጣ ዛሬ መያዝ አለበት ብሎ አዋጅ አወጀ። ያን ጊዜ ቅዱስ ጳውሎስ እንዳይወጣ በሮች ሁሉ መንገዶች ሁሉ ተዘግተዋል። ጳውሎስ የሚወጣበት በር የለም። ነገር ግን ደቀ መዛሙርቱ ተሰበሰቡና በመስኮት በመስኮት በቅርጫት አድርገው ያን ጀግና መንፈሳዊ ጀግና በቅርጫት አድርገው በመስኮት አሾልከው ሰደዱት። እንደዚህ ብለን የምናልፈው ቀን አለ። ጳውሎስ አለፈው። ያንን የደማስቆን ባለስልጣን ድንፋታ ዘንዶ ሲወራጭ አንበሳው ሲያገሳ ጳውሎስ ታማኝ አገልጋዮች ደቀ መዛሙርቱ በቅርጫት አድርገው ያን የሞት ቀን ያን የፍርድ ቀን እንዲወጣ አድርገውታል። ለበርካታ አገልግሎት መቆየት ያስፈልጋል። እግዚአብሔርም ደግሞ ያለ ቀኑ አይወስድንም። ነገር ግን በርካታ ስራ ለመስራት ራስን መደበቅ፣ መጠንቀቅ፣ እንደ ዳዊት እንደ ያዕቆብ ሸሽቶ ቀንን ማለፍ ያስፈልጋል። ለበርካታ አገልግሎት የበለጠ ስራ ለመስራት ደግሞም ባላገባብ ግብ ግብ ከመግጠም ጥላቻን ከማስፋት ሸሽቶ ማሳለፍ። ደማስቆን ለቀቀ ማለት አገልግሎቱ ለቀቀ አይደለም። በሌላው ሀገር ሄዶ የበለጠ በዛ ሀገር አታስተምር ከተባለ በሌላው ሀገር ሄዶ እንዲያስተምር ቦታውን ለቆ በሕዝብና በአሕዛብ በየብስና በባህር ዙሮ ለማስተማር ለጊዜው የተወሰነውን ውሳኔ አልፎታልና መፈራታቸውን አትፍሩ፣ አትደንግጡ። የሰራዊት ጌታ እግዚአብሔርን ቀድሱት፣ አክብሩት፣ አመስግኑት። እርሱንም ፍሩ፣ ለእርሱም ተንቀጥቀጡ፣ ደንግጡ። ይህን የምናስተምረው ድሮም እንጂ የወንጌል ስብከት በባሕታውያን ነበር እኮ። እንዳሁኑ ሰባካያን ሳይበዙ፣ እንዳሁኑ መምህራን ሳይበዙ ቀድሞ ነቢያት፣ ከዛም ሐዋርያት፣ ከዛም ባሕታውያን መንግሥተ ሰማያት ቀርባለችና ንስሐ ግቡ እያሉ ወንጌልን ያስፋፉ፣ ክርስትናን ያስፋፉ፣ ያስተማሩትን በስራ በመተርጎም፣ ያስተማሩትን በስራ እንደሌላው እንደ ዓለማዊ ሰባኪ አይደለም። ነቢያት፣ ሐዋርያት፣ ባሕታውያን እንደዚህ ነው። ያስተምራሉ፣ ይፈጽማሉ። ሰርቶ በማሳየት ክርስትና እንዲስፋፋ፣ ክርስቲያኖች በሃይማኖታቸው እንዲጸኑ፣ በእምነታቸው እንዲጸኑ ታላቅ ባለውለታዎች ባሕታውያን ናቸው። እንዳሁኑ ሳይሆን ለስጋ ያላደረ፣ ሆዱን ያላሰፋ፣ ልብላ፣ ልጠጣ፣ ልደሰት፣ ልሾም፣ ልሸለም የማይል፣ በማጭበርበርና በማታለል ይህን ሕዝብ የማያንገላታ፣ ራሱን ለመከራ አሳልፎ ወገቡን ታጥቆ እንደ ኤልያስ፣ ኤልያስ ወገቡን በጠፍር ታጥቆ ነበር። በሁለተኛ ነገሥት ምዕራፍ 1 ቁጥር 8 ላይ ኤልያስ ጠጉራም ነበር፣ ኤልያስ ወገቡን በጠፍር ታጥቆ ነበር። በማቴዎስ ወንጌል ምዕራፍ 3 ከቁጥር 1 2 3 ላይ ዮሐንስ ምግቡ የበረሃ ማር ነበረ፣ ጠጉሩም ልብሱም የበግ ጠጉር ነበረ፣ ወገቡንም በጠፍር ታጥቆ ነበር። የበረሃው መናኝ ቅዱስ ዮሐንስ እንደዚህ ነው። መፈራታቸውን አትፍሩ። ይህን ይህን እያደረኩ ጥቂት ጥቂት ከነገርኳችሁ በቂ ነው። መፈራታቸውን አትፍሩ፣ አትደንግጡ። ትምህርታችን ኋላ እንቀጥላለን። ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን። መግባት ትችላላችሁ። ዳር ላይ ያላችሁ ሰዎች እንኳን ደህና መጣችሁ። ገባ ገባ በሉ፣ ገባ ገባ በሉ። የመጡ ሰዎች ስላሉ ነው። ቦታ ቦታ ሲይዙ ወደ ስርዓቱ እንሄዳለን። እንደምን አረፈዳችሁ? እንደምን ቆያችሁ? ስርዓት ስርዓት። የሰማይ መስኮት ተከፍቶልኝ ጌታ እንጀራዬን ባርክልኝ፣ ሥጋና ቅቤ በቁመና ተቀባብረዋል።
እልል በሉ፣ ደስ ይበላችሁ።